ለደንበኛው የሚደረግ ጥበቃ። አንደኛ፣ ሲስተምና መመሪያዎችን ማጠናከር። የባንኩ ሲስተምና መመሪያዎች በ internet banking የሚደረግ የሂሳብ እንቅስቃሴን በተመለከተ ደንበኛው ማለትም የመንግሥት መስሪያ ቤቱ ደህንነት እንዲሰማው ተደርገው ይቀረጻሉ። ይህንን ማድረግ እንዲቻል ባንኩ የሚከተሉትን በስራ ላይ ያውላል። አንደኛ፣ ደንበኛው የሚያከናውናቸው የ internet banking የሂሳብ እንቅስቃሴዎች ደህንነትን ለማስጠበቅ ተገቢ የሆኑ ሲስተምና መመሪያዎች። ሁለተኛ፣ ጠንካራና በየጊዜው የሚሻሻሉ የማጭበርበር መለያና መከላከያ ዘዴዎች። ሶስተኛ፣ ባልተፈቀዱ የሂሳብ እንቅስቃሴዎች ምክንያት ሊመጣ የሚችል የአደጋ ተጋላጭነትን፣ ለምሳሌ ባንኩ ባሉት ሲስተሞች ላይ ያሉ ክፍተቶችን መገምገሚያና በእነኚህ ክስተቶች ምክንያት ሊመጣ የሚችል የዕዳ መጠንን መለኪያ ዘዴዎች። አራተኛ፣ አደጋን ለመከላከል እንዲሁም ከአደጋ የሚመነጭ ዕዳ ባንኩንና ደንበኛውን ለመጠበቅ የሚወሰዱ ተገቢ እርምጃዎችንና አምስተኛ፣ ደንበኛው ራሱን ከ internet banking ጋር ከተያያዘ ማጭበርበር እንዴት መጠበቅ እንደሚችል የሚያሳይ ተከታታይና ተደጋጋሚ የሆነ የምክር ስርዓት። ሁለተኛ፣ የሂሳብ መግለጫና ያልተፈቀዱ የሂሳብ እንቅስቃሴዎችን ሪፖርት። በደንበኛው ማለትም በመንግሥት መስሪያ ቤቱ ሂሳብ ላይ የሚከናወኑ የ internet banking የሂሳብ እንቅስቃሴዎችን በተመለከተ ደንበኛው የየቀኑን የሂሳብ መግለጫ ከባንኩ የ internet banking system ማግኘት ይችላል። የሂሳብ መግለጫዎችን በኢሜይል መቀበል ከፈለገ የሚመለከታቸው የደንበኛው ኃላፊዎች ኢሜይል አድራሻን ወይም አድራሻዎችን በባንኩ ያስመዘግባል። ደንበኛው የሂሳብ እንቅስቃሴዎችን በሞባይል አጭር መልእክት ማሳወቂያ እንዲያገኝ ከፈለገ ደግሞ የሚመለከታቸው ኃላፊዎቹን የሞባይል ቁጥር በባንኩ ያስመዘግባል። እያንዳንዱ የሂሳብ እንቅስቃሴ እንደተፈጸመ የ internet banking አገልግሎት እየተሰጠበት ያለው ሂሳብን በተመለከተ ለተወከሉ ቢያንስ ለሁለት የደንበኛው ተወካዮች የሞባይል አጭር የጽሑፍ መልእክት ወዲያው በባንኩ ይላካል። በተጨማሪም ለ internet banking አገልግሎቱ በባንኩ ባስመዘገበው የኢሜይል አድራሻ በኩል ባንኩ የየቀኑን የሂሳብ መግለጫ ለደንበኛው ይልካል። ማንኛውም ያልተፈቀደ የ internet banking የሂሳብ እንቅስቃሴ እንደተከናወነ ደንበኛው በአጭር ጊዜ ውስጥ ለባንኩ ያሳውቃል። ያልተፈቀደ የ internet banking የሂሳብ እንቅስቃሴን በተመለከተ በማንኛውም ቀናትና ጊዜ 24/7 ደንበኛው ለባንኩ ሪፖርት የሚያደርግበት በርካታ ዘዴዎችን በመጠቀም፣ ለምሳሌ በጥሪ ማዕከል፣ በ website፣ በሞባይል አጭር የጽሑፍ መልእክት፣ IVR ወይም በቴክኖሎጂ የታገዘ የድምፅ ምላሽ፣ ለዚህ አገልግሎት በተመደበ የነፃ የስልክ መስመር 915 ለቅርንጫፍ ሪፖርት ማድረግ ወዘተ ባንኩ ለደንበኛው ያቀርባል። ባንኩ በሞባይል አጭር የጽሑፍ መልእክትና በኢሜይል ለደንበኛው የሚልከው ማሳወቂያ ላይ ደንበኛው ተቃውሞ ካለው ደንበኛው ድረገጽን ወይም ኢሜይልን አድራሻን መፈለግ ሳያስፈልገው በ system ወዲያው ምላሽ እንዲሰጥ ባንኩ ያስችላል። የባንኩ የመጥፋት ወይም ማጭበርበር ሪፖርት ማድረጊያ system በደንበኛው የቀረበለት ቅሬታን ለመቀበሉ ማስረጃ የሚሆኑ ቅሬታው የተመዘገበበት ቁጥርን ወዲያውኑ ወይም አውቶማቲክ የሆነ ምላሽ በመጠቀም ጭምር ለደንበኛው ይመልሳል። ባንኩ ማሳወቂያ የሚልክባቸውና የሚቀበልባቸው የኮሚኒኬሽን ሲስተሞች ለደንበኛው መልእክቱ የተላከበትን ቀንና ሰዓት እንዲሁም ደንበኛው ምላሽ ከሰጠ ምላሹን ባንኩ የተቀበለበትን ቀንና ሰዓት መዝግበው ይይዛሉ። ይህ መረጃ የደንበኛውን የተጠያቂነት መጠን ለመወሰን ጥቅም ላይ ይውላል። ያልተፈቀደ የሂሳብ እንቅስቃሴን በሚመለከት የደንበኛውን ሪፖርት ባንኩ እንደተቀበለ በሂሳቡ ላይ ተጨማሪ ያልተፈቀዱ የሂሳብ እንቅስቃሴዎች እንዳይከናወኑ አስፈላጊ የሆኑ እርምጃዎችን በሙሉ ወዲያው ይወስዳል። ሶስተኛ፣ ደንበኛው ምንም ተጠያቂነት የማይኖርበት። ያልተፈቀደው የሂሳብ እንቅስቃሴ የተከሰተው በሚከተሉት ሁኔታዎች ሲሆን ማለትም፣ አንደኛ፣ በባንኩ በኩል ባለ ማጭበርበር፣ ቸልተኝነት ወይም ችግር የተከሰተ ከሆነ ወይም የሂሳብ እንቅስቃሴው በደንበኛው ሪፖርት ቢደረግም ባይደረግም። ሁለተኛ፣ ችግሩ በባንኩም ሆነ በደንበኛው በኩል ሳይሆን የኔትወርክ ወይም ሲስተሙ ላይ ባለ ችግር ምክንያት በሶስተኛ ወገን የተፈጸመ ህገወጥ ተግባር ሲሆንና ያልተፈቀደው የሂሳብ እንቅስቃሴን አስመልክቶ ከባንኩ መልእክት በደረሰው በ3 ቀናት ውስጥ ደንበኛው ጉዳዩን ለባንኩ ካሳወቀ ደንበኛው ወይም የመንግሥት መስሪያ ቤቱ ምንም ተጠያቂነት አይኖርበትም። አራተኛ፣ የደንበኛው ተጠያቂነት። በሚከተሉት ምክንያቶች ለሚከሰቱ ያልተፈቀዱ የሂሳብ እንቅስቃሴዎች ውጤት ለሆነ ኪሳራ ደንበኛው ተጠያቂ ይሆናል። አንደኛ፣ ኪሳራው የተከሰተው በደንበኛው ግዴለሽነት ማለትም በደንበኛው የተሰየመው ወኪል የክፍያ መታወቂያዎቹን ለሌሎች አጋርቶ ከሆነ ደንበኛው ያልተፈቀደው የሂሳብ እንቅስቃሴን ለባንኩ ሪፖርት እስከሚያደርግበት ጊዜ ድረስ የተከሰተው ኪሳራ ሙሉ በሙሉ ደንበኛው ይወስዳል። ያልተፈቀደው የሂሳብ እንቅስቃሴ ሪፖርት ከተደረገ በኋላ የሚከሰት ኪሳራን ባንኩ ይወስዳል።
ሁለተኛ፣ ያልተፈቀደው የ internet banking የሂሳብ እንቅስቃሴ ኃላፊነት የባንኩም ሆነ የደንበኛው ሳይሆን ከኔትወርክ ወይም ከ system ጋር የተያያዘ ሲሆንና ደንበኛው ያልተፈቀደውን የሂሳብ እንቅስቃሴ ለባንኩ ሪፖርት ሳያደርግ 4ና ከዚያ በላይ ቀናት የዘገየ እንደሆነ የደንበኛው ተጠያቂነት በሂሳብ እንቅስቃሴው የገንዘብ መጠን የተወሰነ ይሆናል። አምስተኛ፣ ዕዳ ለደንበኛው ተመላሽ የሚደረግበት የጊዜ ገደብ። ደንበኛው ያልተፈቀደው የሂሳብ እንቅስቃሴን አስመልክቶ ከባንኩ መልእክት በደረሰው በ3 ቀናት ውስጥ ለባንኩ ካሳወቀ፣ ማሳወቂያው ከተደረገበት ቀን አንስቶ በ10 ቀናት ውስጥ ባንኩ ባልተፈቀደው የ internet banking የሂሳብ እንቅስቃሴ ከሂሳቡ የተቀነሰውን የገንዘብ መጠን ወደ ደንበኛው ሂሳብ ተመላሽ ያደርጋል። ለደንበኛው credit የሚደረገው መጠን ያልተፈቀደው የሂሳብ እንቅስቃሴ በተደረገበት ቀን የነበረው ይሆናል።